ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ መድኃኔ ዓለም ዘሰኑይ ምዕራፍ 1። ሰኞ የሚነበብ የጌታችንና የመድኃኒታችን የመድኃኔ ዓለም ድርሳነ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሦስትነትን ያለማስቀደም ያለማስከተል በዕለት ሰኑይ የሚነበብ የመድኃኔ ዓለም ድርሳነ በእግዚአብሔር ስም እንጽፋለን። ማስተማርን ያከናወነ በገጹ የሚታይ በበረድና በእሳት ጠፍር ማደሪያውን የሰራ በቀኑ በኪሩቤል ራስ ላይ መንበሩን ያስያዘ መሄጃውን በንፋስ ክንፍ ያደረገ መሰሪያውንም በጥላ ዙሪያ ያደረገ የሚያየው የሚመለከተው የሌለ አኗኗሩን በሚስጥር የራቀ የመዋቲ የሰውን ልቦና የማይደርስበት የመላእክት እንኳን እውቀትን የማይቀርበው ምድርን የሚለካትን ሰማይ የሚዘነዝረውን ውሃን በእፍኝ የሚይዛትን ባህሩን የሚሰፍረው ውሃውን በዳመና አቤት የሚቋጥረው ዝናቡን በጉም ክንድ ወደ ላይ የሚያወጣው በነጎድጓድ እግር የሚሸከረከረው በመብረቅ ድምፁም የሚናገረው የተሳለ የአንደበቱ ሰይፍ የኃጢአት ግንድ የሚቆርጠው የጸና የትእዛዙ ስራ የወንጀል ሕፃን የሚያፈርሰው የተሳለ ሰይፍ ከኃጢአተኞች ስጋ የሚያጠግበው የቀናት ጦርን ከሕግ ተላላፊዎች ደም ፈጥኖ የሚያሰክረው ደረቁን ከእርጥቡ ጋር አንድ ያደረገው ወኡዩን ከቁሬር ጋራ አንድ ያደረገው የሚወደው አዳምን በምሳሌው የፈጠረውን ቅን ፈራጅ ትንቢተኛውን የሚያዋርደው የተዋረደው ነው የሚያከብረው ንስሐ የገባው ይቅር የሚለው የሚገለግለውንም የማይንቀው የሚከተለውንም የሚራው የሚመራው ቸል የማይለው የዓለም የማይወስኑ ግሩም ንጉሥ የዓለም ዳርቻ መሸከም የማይችለው አስደናቂ ስራውን በመናገር የማይፈጽም ልዩ ምስጢሩን በአድንቆት የማይፈጽም ነው። የሚወደው ይወደዋል፣ ደስ የሚያሰኘውም ደስ ያሰኘዋል። ስልጣኑ ምዕሉ መለኮት ገዢ ነው። በስልጣኑ ሁሉ ይያዛል፣ ሁሉም ይገዛል። እሱ ገዢ ነው። እሱ ፈራጅ ነው። እሱ ይቅር ባይ ነው። እሱ መድኃኒት ነው። ለእሱ እንስገድለት፣ እንገዛለትም ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ምዕራፍ 2። ሰኞ የሚነበብ የጌታችንና የመድኃኒታችን የመድኃኔ ዓለም ድርሳነ። ርዕስ ልቦናችንን እናቅና፣ የአንደበታችን አውታሮች እናነግሳለን። አፋችንን እንክፈት፣ ከንፈራችንም እናሳምር። የመድኃኒታችን መከራውን እንዲህ እያልን እንናገር ዘንድ የማይታመም ኃይል፣ የማይደክም ጽኑ፣ የማይሞት ሕያው መክፈል የልብን የሌለበት ቅድመ ዓለም የነበረ የማይዳሰስ ፀሐይ የማይጨብጥ ነፋስ እሱ መድኃኔ ዓለም ነው። ስለኛ መከራ ተቀብሎ ለሁላችን ቤዛ ሞቶ ዘንድ በድንግል ሥጋ ስልጣኑን ፈጽሞ የሰወረ ለአባቱ አስደናቂ ጥበብን እሱ ነው። ለወለደው ሐሳቡ ክንዱ ነው። የፈጠረውን የሚሰማ ለላከውን የሚታዘዝ ነው። ለዘላለም ጸንቶ የሚኖር ክንድ እሱ ነው። ለወገኖቹ ኃይልን አሳያቸው፣ ሕዝብህንም በክንድ አዳንካቸው ተብሎ በዳዊት እንደተናገረ፣ ሁለተኛ በክንድ ጠላቶችን ነቃቀልካቸው፣ ክንድህን ከኃይል ጋራ ነው፣ እጅ ጸናች ከፍ ከፍ አለች ተባለ። ዳግመኛ የእግዚአብሔር ስራው ድንቅ ነው፣ ቀኙም ማዳንና ክንዱም ልዩ ተባለ። ዳግመኛ አብ ስለ በኩር ልጁ ልጄ ትረዳዋለች ክንዴም ታጸናዋለችና እሱ አባቴ ይለኛል፣ እኔም የበኩር ልጄ አደርገዋለሁ አለ። ስለ ሰቀሉትም ሰዎች ጠላቶቹን በፊቱ አጠፋቸዋለሁ፣ ጠላቶቹንም አጎሳቁላቸዋለሁ አለ። ዳዊትም እጅ ጠላቶችን ነቀነካቸው አለ። ስለ ጻድቅ እነሱ አጸና፣ ምድርንም ያወረሷት በጦራቸው አይደለም፣ ክንዳቸውም አላደናቸውም። ክንድና ቀኝህም የፊትህ ብርሃን ነው እንጂ አለ። ዳግመኛ የእስረኞች ጩኸታቸው ከፊትህ ይደርስ፣ እንደ ቸርነትም ገናነት የሟችም ልጆች ራራላቸው አለ። ሙሴ ስለ እሱ ቀኝህም በኃይል ተመሰገነ፣ የቀኝ ክንድህም ጠላቶችን ነቀነቅካቸው ያለ የአብ ቀኙ ይህ መድኃኒታችን ኢየሱስ ክርስቶስ ነው። ዳግመኛ የክንድ ኃይል ከአለት ጸናች ያለው የአብ የቀኝ ክንዱ ይህ መድኃኒታችን ነው። ልዑል ቃል ኢሳይያስ ስለሱ ማወቅን አላወቁምና ይፈሩ ይጎሳቆሉ አለ። ማርያምም በክንዱ ኃይል ያደረገ አለች። በነቢይ እግዚአብሔር የምስጋናውን ቃል ያሰማል የዓመቱንም ክንድ ያሳያል የሚባል የእሳትም ይነዳል እንደተባለ ይህ መድኃኒታችን ነው። ኢሳይያስ ስለሱ በኢየሩሳሌም በምድር በዳዋ ደስታ ይመነጫል፣ እግዚአብሔር ይቅር በሏታል አድኗታልምና ክንዱም በአሕዛብ ፊት ጽኑ ነው አለ። ዳግመኛ ቤቱ ምስክርነታችን ማን የምናገር የምንለው የእግዚአብሔር ክንዱ ለማን ተገለጸ አለ። ስለዚህ አብ የማዳን ቀን መጣች፣ የሚቀበላትም የሌለ ሆኖ አየው። እነሆ በቀኜ አድንሃለሁ አለ። ስለሱ ከጽዮን መድኃኒታችን ይመጣል፣ ከያዕቆብም ኃጢአት ያስወግዳል የተባለ ይህ መድኃኒታችን ነው። አሸናፊ የእስራኤል ንጉሥ እሱ ራሱ እኔ ቀዳማዊ ነኝ፣ እኔ ዳህራዊ ነኝ፣ ከእኔ በቀር የሚያድን አምላክ የለም፣ እንደኔ የሚያድን ማን ነው እያለ እሱ ነው። አባቱ ክብር ይገባዋል ብሎ የላከው ይህ መድኃኔ ዓለም ነው። ወዳጅ የተባለ እንደ ሙሴ የእስራኤል ሕዝብ ታድን ዘንድ የያዕቆብንም መብትን ትመልስ ዘንድ እነሆ ለአሕዛብ ብርሃን አደረግኩ፣ እስከ ምድር ዳርቻ መድኃኒት ትሆን ዘንድ። ዳዊት ይህ የአምላካችን ማዳኑ አሕዛብም ሁላችሁም እዩ እያለ ይህ መድኃኒታችን ነው። ዳግመኛ እግዚአብሔር ማዳኑን አሳየ፣ በአሕዛብም ፊት ቃል ኪዳኑን ገለጠ አለ። ከኤዶም የወጣ የሥጋ ልብስ የለበሰ የሚያስፈራ ስለ ጽድቅ የሚከራከር ለማዳን የሚፈርድ ኃይል ሰው ይህ መድኃኒታችን ነው። የቀድሞ አባቶች ተስፋ የሚያደርጉትን አምላካችን ይረዳናል፣ ያድነናል። አምላካችን የማዳን አምላክ ነው እያሉ የሚጠባበቁት ይህ መድኃኒታችን ነው። እርሱ ስለ እኔ መጽሐፍትን አለቃ የተጻፈልኝ እነሆ መጣሁ አለ። የዚያ ጊዜ ዕንባቆም አይቶ አቤቱ ድምፅህን ሰማሁ ፈራሁም፣ ስራህን አየሁ አደነኩ፣ ሕዝብህንም ለማዳን መጥተሃልና አለ። የቀባኸውንም ታድን ዘንድ ያለው ይህ መድኃኒታችን ነው። ያዳነ በኃይል አይደለም፣ በጦርም አይደለም፣ በደሙ ዋጀን፣ በመከራውን ገንዘብ አደረገን እንጂ። ከአባቱ እንቅፍ የወረደ ከማርያም ሰው የሆነ ይህ መድኃኒታችን ነው። ያለ ዘር ያለ ሩካቤ የተወለደ በስምንተኛው ቀን የተገረዘ ይህ መድኃኒታችን ነው። ሰው የሆነ ቃል እንደ ሕፃናት ያደረገ ዓለም ለማዳን በምድር የተመላለሰ ይህ መድኃኒታችን ነው።
በየጥቂቱ ያደረገ በዮርዳኖስ የተጠመቀ ይህ መድኃኒታችን ነው። በገዳም ቆሮንጦስ የጾመ የቃና ኃይል ያጣፈጠ ይህ መድኃኒታችን ነው። ባህርና ነፍሳትን የገጸጻቸው በውስጣቸው ታላላቅ ታምራትን ያደረገ ይህ መድኃኒታችን ነው። ቁጥር የሌለው ታምራቱን ስፍራ የሌለው ስፍር የሌለው ድንቅ ስራውን ስንቱ እናገራለሁ። ነገር ግን መከራ እንደተቀበለና እንደሞተ እናገራለሁ እንጂ መከራውንም እንዲህ ነው። አይሁድ ቀንተውበታልና ሰነፎችም ሰዎች ቅናት ያዛቸው። አሁንም ጠላቶቹ እሳት ትበላቸዋለች እንደተባለ። ዳግመኛ ይህ ነቢዩ የወልድን መከራዎቹን መናገር አስቀድሞ ሕይወቴ በመከራ አልቋልና ብሎ ዳግመኛ ሰውነቴ መከራ ጠገበች፣ ሕይወቴንም ለሞት ደረሰች፣ ፈጽማም ታመምኩ። መከራዬንም የሚወዱም ከንቱ ነገርን ተናገሩ፣ ሁልጊዜም በአደባባይ ይፈትኑኛል። መከራዬን የሚወዱም ይደሰታሉ፣ በመከራ የሚደሰቱ ሁሉ ይፈሩ ይዋረዱ። እግዚአብሔር አብ ስለ ልጁ መከራ መናገር አስቀድሞ ወዳጄ ልብ ያደረገ ከፍ ከፍ ይላል፣ ያከበረ ፈጽሞም ይደሰታል። አርአያውን ከሰው የተለየ ከሰው ልጆች የከበረ እንደነሱ ስለ እሱ ብዙዎቹ እንደሚያደንቁ ብዙ አሕዛብ እሱን ያደንቃሉ። ስለ እሱ የሚናገሩ ነገስታትን አፋቸውን ይከፍታሉ፣ ያውቁትና ልብ ያደርጉት ዘንድ አላቸውና። ነቢያትም የተናገረ የተገረፈ የታመመ ሰው እያሉ መከራውን ተናገሩ። እሱ በፊቱ ከህፍረት አልተመለሰምና አቃለሉት፣ ጎተቱም አቃለሉት፣ ጎተቱትም። እሱ ደዌያችን ያዘ፣ ኃጢአታችንም ተሸከመ። ስለ በደላችንም ቁስል ስለ ሕመማችንም ታመመ። የሰላማችን ምልክት ነው። በሱ ቁስል ቁስላችን ዳነ። የእስረኞችን ጩኸታቸውን ይሰማ ዘንድ የመጣ የሟች ልጆችንም ያድናቸው ዘንድ ስለ እሱ የቅዱሳን አባታቸው ጮኹ፣ አትፍሩም። ይሁዳ አገሮች እነሆ እግዚአብሔር አምላካችሁ ከኃይሉ ጋር ይመጣል፣ በክንዱ ይፈርዳል። እነሆ ዋጋውን ከእሱ ጋር ነው፣ ስራውንም በፊቱ ነው። በጎቹንም በክንዱ ይሰበስባል፣ በኋላቸውም ያላቸው ይህ መድኃኒታችን ነው። ኢሳይያስ አርአያው የተናቀ ከሱንም ሁሉ የነሳ ያለውን አልታበለም፣ ልብ ያደረጉት ዘንድ ፊቱን አልመለሰምና። እነሆ መለኮት በሥጋ ተሰወረ፣ የአገልጋይ ምልክትንም ያዘ። እንደዚሁ እኔ በሰው ዘንድ የተናኩ ነኝ፣ በሕዝብ መካከል የተዋረድኩ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል ብሏልና። ይህ የሆነ ሁሉ መድኃኔ ዓለም ያደረገው ነው። በአህያ ውርንጭላ ተቀምጦ በሆሳዕና ቤተ መቅደስን እንደርሱ እንደዞረ ሕፃናትና ሽማግሌዎችን በሰሌዳ ዝንጣፍ እንደተቀበሉት ሴቲቱም በእንባዋ እንዳጠበችው ሽቶንም እንደቀባችው በወንጌል ያለው ሁሉ። ከዚህም በኋላ በስምዖን ቤት ስለ ራት እንዳቀረቡለት ለደቀ መዛሙርቱም ስጋውንም ደሙም እንደሰጣቸው ጸሎትንም እንዳዘወተረ ሁሉም በወንጌል ተጽፏል አለ። የዚያን ጊዜ ሐሙስ ማታ ሰይጣን ከሀብስቱ ጋራ ወደ አስቆርጦ የይሁዳ ልብ ገባ፣ መድኃኒታችን ያስያዘው ዘንድ። በዚያን ጊዜ በሌሊት ወጥቶ ወደ ሊቃነ ካህናትና ወደ መምህራኑ ሄዶ የምትፈልጉትን አዟችሁ ዘንድ ምን ትሰጡኛላችሁ? አላቸው። በዚያን ሰዓት በልቡ ኃጢአት በላዩ አከማቸው ወደ ውጪ ይወጣል፣ ይነጋገራል፣ በእኔ ላይ አንድ ይሆናል። የአፉ ቃል አመፃና ሸንገላ ነው። አፉ ክፋት አበዛት፣ ልሳኑም ገመድን ታታት አለ።
ታታት አለ። የይሁዳ ማህበር 30 ብር ይሰጡት ዘንድ የተስፋ አስደረጉት። በዚያን ሰዓት ይሁዳ ወታደሮችን ወሰዳቸው። ብዙ ወንዶች ሰዎችም ተከትለውት የሹግ መብራትን የያዙ አሉ፣ ፈኖስም የያዙ አሉ፣ ሰይፋቸውን የመዘዙ አሉ፣ ጦርንም የያዙ አሉ፣ ገመድንም የያዙ አሉ። እየተቻኮሉ እየተፈጠኑ ሄዱ። የጻድቃን ነፍስ ያድኗታል፣ በንጹሕ ደምም ይፈርዳሉ የሚሉ ትንቢት ይፈጽም ዘንድ መድኃኒታችን በጌቴሴማኒ በተክል ቦታ ከደቀ መዛሙርቱ ጋር ነበረ። ወደ እርሱም በደረሱ ጊዜ ይሁዳ መምህር እንዴት አለህ አለው። መድኃኒታችን ኢየሱስ ክርስቶስም የሰው ልጅ በመሳም ታስይዘዋለህን? ከጠላት መሳም የወዳጅ መምታት ይሻላል ብሎ መለሰለት። ይህንንም ብሎ የከበቡትንም ማንንም ትፈልጋላችሁ አላቸው። እንዲህም ሲሏቸው ወደ ኋላቸው ተመልሰው በምድር ላይ ወደቁ። መድኃኒታችንም አቤቱ የሚያሰቃዩኝ ምንኛ ብዙ ኃጢአት የሚያደርጉ ብዙዎች በላይ ላይ ቆሙ። እነሆም ነፍሴን አድኗት፣ ኃይለኞችን በላይ ላይ ቆሙ። አቤቱ በደሌን አይደለም በኃጢአቴም አይደለም ያለ በደል ሮጥኩ አቀናሁም እንጂ። ብዙ ውሾች ከበቡኝ፣ የሰቡ በሮችም ያዙኝ። ንብ ማርን እንደከበበው ከበቡኝ። በደልንም በእኔ ላይ መለሷት፣ ያጠፉኝም ዘንድ በእኔ ላይ ተነሱብኝ አለ። ይህንን ብሎ በፊቱ የወደቁት በእሱ ላይ ፍቃዳቸውን ይፈጽሙ ዘንድ አነሳቸው። ይህ ሁሉ የሆነው ጲላጦስ እንደጠየቀው የመድኃኒታችንም እንደገጸጸው የደቀ መዛሙርቱንም እንደሸሹ በወንጌል ተጽፏል አለ። ከዚህም በኋላ ወታደሮችን መድኃኒታችን ያዙት፣ እጆቹንም የኋሊት አሰረው ወሰዱት። ሲወስዱትም በመንገድ እየጣሉ በእግራቸው ይረግጡት ጀመረ። መድኃኒታችንም እህሌን የበላ ተረከዙንም በላይ አነሳ አለ። የሚከቡኝ የሚያሰቃዩኝ ብዙዎች ናቸው ያለው የደረሰ ይደርስ ዘንድ እያሰቃዩት ወደ ሊቃነ ካህናቱ ወደ ቀያፍም ወሰዱት። ወደ እርሱም በደረሱ ጊዜ ያዛቸው አላቸው። አዎን ያዘነው፣ እነሆ ከዚህ አለ አሉት። እናንተ የሰይጣን ልጆች እንዴት ያዝነው ትላላችሁ? ዓለሙን ሁሉ የያዘ ዓለምን በንፍር ውሃ ያጠፋውን መያዙን ቻላችሁን? የሱዳምና የሰዶምና የገሞራ ሰዎች ያዳነውን እንዴት ያዝነው ትላላችሁ? የሰምዖን ግንብ ያፈረሰ እንዴት ያዝነው ትላላችሁ? የፈርዖን ሰራዊት በጠልቅ ባህር ያሰጠመው እንዴት ያዝነው ትላላችሁ? በአንድ መልአክ ሰይፍ የዳዊት ሰራዊት የመታውን እንዴት ያዝነው ትላላችሁ? በሕዝቅያስ በቤቱ ዙሪያ 18,500 አስክሬም ሰራዊት ያጠፋው እንዴት ያዝነው ትላላችሁ? ከ500 ከስናክሬም ሰራዊት ያጠፋውንም እንዴት ያዝነው ትላላችሁ? ሰማይን የዘጋ በነቢዩ በኤልያስ ፊት 100 ሰዎችን የጣለውን እንዴት ያዝነው ትላላችሁ? ታላላቅ ነገስታትንና እና ከነሱ በታች ያሉ ኃይላቸው መኳንንቱም የገደለውን እንዴት ያዝነው ትላላችሁ? በግብፅ ታላላቅ ተአምራትን በኃጢያዎስ ባህርም አስደናቂ ስራን ያደረገ እንዴት ያዝነው ትላላችሁ? እናታችሁ መልአክ ሞት የያዛት የሰይጣን እጅ አባታችሁ ይደነቀውና ይንቀዋና እንዴት ያዝነው ትላላችሁ? እናንተ የደረቃችሁ የግንብ ሳሮች እሳት ለመያዝ ቻላችሁን? እናንተ ውሾች አንበሳን ለመያዝ ቻላችሁን? እናንተ ተኩላዎች መለኮታዊ ድብን ለመያዝ ትችላላችሁን? እናንተስ መያዙን ባልተቻላችሁ ነበረ። አባቴ የሰጠኝን ጽዋ ሳልጠጣውን አልተወውም ያለሱ ይህ የፈጸመ ዘንድ በፍቃዱ ተያዘላችሁ እንጂ። ስለዚህም ነገር ኖላዊ ጠባቂው እገድላለሁ እገድላለሁ በጎቹንም እበትነዋለሁ እንደተባለ በጎቹም ሸሹት አለ። ሰውነቴ ለበጎቼ ቤዛ አሳልፌ እሰጣለሁ ያለው የፈጸመ ዘንድ ባሪያውን ጌታ ሸጠ። እናንተ ስም ያጠራራችሁ የመረረ የጠላት ልጆች ሆይ፣ ከግርማው የተነሳ ኃጢአትን የሚንቀጠቀጡ የሌጌውን ሰራዊት የሚያስጥም እሱ እንዴት ያዝ ነው ትላላችሁ? ቢያስጠማችሁም ወይስ ድንጋይ ቢያደርጋችሁ ተነሳችሁን? እናንተ ሰነፎች፣ የመድኃኔ ዓለም ጠላቶች፣ ወይናችሁን የእባብና የእፉኝት መርዝ፣ ፍሬያችሁ እንደ ሐሞት የመረረ ነው። አሁንም የሚጠብቃችሁ የመረገም ቃል ተቀበሉ፣ የመረገም ቃል ተቀበሉ። ማዕዳችሁ በፊታችሁ ወጥመድ ትሁንባችሁ፣ በመከራችሁም እንቅፋት ይክበባችሁ። ዓይናችሁም ይታወር፣ ዓይኖቻችሁም ይታወር፣ አዩም ጀርባችሁም አይዩም፣ ጀርባችሁም ሁልጊዜ ይገረፍ። መዓትህንም በላያችሁ ጨምር፣ የመዓትህን ግርፋት ያገኛችሁ። እግራችሁ ምድር በዳ ትሁን፣ ቤታችሁ የሚቀመጥ አይኑር። በበደል ላይም በደል ጨምርባቸው፣ በጽድቅም ቦታ አይግቡ። ከሕያው መጽሐፍት ይደምሰሱ፣ ከጻድቃን ጋራ አይጻፉ። የመድኃኔ ዓለም ይቅርታውና ቸርነቱ የመድኃኒታችን የእመቤታችን ድንግል ማርያም ጸሎት ከሁላችን ጋራ ይሁን ለዘላለሙ አሜን። ማክሰኞ የሚነበብ የጌታችንና የመድኃኒታችን የመድኃኔ ዓለም ድርሳነ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የመድኃኒታችን የሞቱን የሕመሙን ነገር እንፈጽም ዘንድ እንመለስ። ያቺ ዕለት ሌሊቱንም ሁሉ ሲሰድቡት፣ ሲደበድቡት፣ በጥፊ ሲመቱት አነጋ። ከዚህ በኋላ በሚሞትበትን ገንዘብ የሐሰት ምስክሮች በእርሱ ላይ አቆሙበት። እሱ ራሱ በዳዊት አንደበት የአመፅ ምስክሮችን በእኔ ላይ ተነሱብኝ ብሎ እንደተናገረ፣ ዳግመኛ የአመፅ ራስ የምትሆን ሐሰትን የሚናገሩ በእኔ ላይ ቆሙ አለ። በነጋ ጊዜ ወደ ሾሙ ወደ ጲላጦስ ፊት አቀረቡት። በፍርድም አደባባይ አቆሙት። እሱም መረመረው፣ በላዩም በደል አላገኙበትም። በብዙ ነገር ሺህ በጄ ባስገኙት ጊዜ በመግደል በመግረፊያ ይገርፉት ዘንድ አዘዘ። እሱ ራሱ መድኃኒታችን በነቢዩ በኢሳይያስ አንደበት እኔ አልክድም አልከራከርም፣ ጀርባዬንም ለግርፋት ፊቴን ለጥፊ ሰጠው፣ እርኩስም ምራቅ ፊቴንም አልመለስኩም ያለውን ይፈጸም ዘንድ። ይሁዳም አይሁድ በእግዚአብሔር ልጅ ላይ ይህ ሁሉ በደል እንደፈጸሙበት በየ ጊዜ ታላቅ ፍርሃት ፈራ፣ ድንጋጼም ያዘው። ወደ ሊቃነ ካህናት ሄዶ ጻድቅ ሰው ስለ አስገደልኩ ንጹሕ ደም ስላፈሰስኩ ተጸጽቻለሁ አለ። ሁሉም ከአንተ ጋር ምን አለ? ትላንት አንተ በ30 ብር ለእኛ እንደሸጥከልን አወክህ አሉት። ይህም በተናገረ ጊዜ ያን የያዘውን ብር በምኩራብ አፈሰሰ። ሄዶም በገመድ አንገቱን ታንቆ ሞተ። ይሁዳ የምጽዋት ገንዘብ የሰረክ ይሁዳ አንተ ስስታም ነህ። እናትህን ያገባ አንተ ርኩስ ነህ። መምህርን የሸጥክ አንተ እርጉም ነህ። አባትንም የሰለብክ ታንቀ የሞትክ አንተ ጥፉ ነህ። ስለ አንተ ጥዋት ይፈጥራሉ፣ ከእነርሱ አንዱ አይኖርም ትበለዋለና ተብለዋልና። መዓልትም የተባለች ሐዋርያት የተፈጠሩበት ወንጌል ናት። ከእነርሱ አንዱ አይኖርም ያለውን ቃየልና ኢሳውን የተከተላቸው ይሁዳ ነው። ቃየል አቤልን ለመግደል ኢሳውንም ያዕቆብን ለመግደል ጨካኝ እንደሆነ ይሁዳም ክርስቶስን ለመግደል ጨካኝ ነው።
ቃየል የወንድሙን ሚስት ቀማኝ እንደሆነ፣ ኤሳው የወንድሙን ማዕድ ቀማኝ እንደሆነ፣ ይሁዳም የአመፅን በር ቀማኝ ነውና ኢሳውንም አንነቅፈውም የሚሉ አሉ። ኢዮብና ሐዋርያው ማትያስም ከእርሱ ተገኝተዋልና። እኛ ግን እግዚአብሔር ማንንም ይወዳል ማንን ይጠላል እንላለን። ለርብቃ ያዕቆብን ወደድኩ ኢሳውን ጠላሁ ብሏታልና። ከእርሱ ስለሚወጡ ጻድቃን ልጆች እነሆ እውነት ነው። ናኮር የወለደው ጣዖት የሚያመልክ ታር አብርሃም ወለደው። ይስሐቅም ኃጢአተኛ ኤሳውን ወለደ። የያዕቆብ ጣዖት አምላኪ የሆነ አሞጽ ፍሬስ ይሁዳ ከእርሱ የተወለዱ ዳንን ወለደ። እርሱም የእግዚአብሔር ፋሲካውን ያደረገ ኢየሱስን ኢዮስያስ ወለደው። ከሃዲ አርማኖስ ፈቅጦርንና ዮሐንስ ወለደችው። ጣዖት አምላኪ የሚሆኑ ጠራቢ አባትንም ወለደው። የአድማስ ድንጋይ የተባለ ዮሴፍም አባቱ ከሃዲ ነው። ብዙ ጻድቃን ከብዙ ኃጢአት እንደወጡ እንደዚሁም ሁሉ በብዙ ኃጢአትንም ከብዙ ጻድቃን ቤት ወጡ። ስለዚህ ነገር ምን አለበት? እግዚአብሔር የወደደው ይሰራል። የመድኃኔ ዓለም ይቅርታው ቸርነቱ የመባው ጽዮን ልመናው ለዘላለሙ ከሁላችን ከመላ ሕዝበ ክርስቲያን ጋር ይሁን ይኑር ለዘላለሙ አሜን። ምዕራፍ 2። ማክሰኞ የሚነበብ የጌታችንና የመድኃኒታችን የመድኃኔ ዓለም ድርሳነ ይህ ነው። በወንጌል እንደተናገረ የመድኃኒታችን የመከራው ነገር ወደ መናገር እንመለስ። ጲላጦስም የዚህ ሰው በደሉ ምንድን ነው? በእርሱ ላይ በሚሞትበት ገንዘብ በደል አላገኙበትም አላቸው። የካህናቱ አለቆች ቃላቸውን በረታ፣ ሰቀለው ይሙት ዘንድ ይገባዋል፣ ራሱ የእግዚአብሔር ልጅ አድርጓልና። ይህ በተናገረ ጊዜ ጲላጦስም ተቀብሎ በፊታቸው እጁን ታጥቦ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተቀብሏችሁ እንደ ሕጋችሁ ፍረዱበት አላቸው። ይሁዳ ሕዝቦች ሁሉ ደሙ በእኛ ላይ በልጆቻችን ላይ ይሁን እያሉ ጮሁ። ከዚህ በኋላ መድኃኒታችን ተቀብለው የእሾህ አክሊል በራሱ ላይ ደፉበት፣ ልብሱንም ገረፉ፣ ቀይ ግምጃ ለበሱት። 400 ጭፈራዎች ልብሱንም ለመቶ ለመቶ አራት አድርገው ተከፋፈሉት። ከዚህ በኋላ ኑ ዕጣ እንጣጣል፣ ለደረሰውን ይደርሰው ተባባሉ። ልብሶቼ ለራሳቸው ተካፈሉ፣ በመጎናጸፊያዬንም ላይ ዕጣ ተጣጣሉ ብሎ የተናገረው የመጽሐፍ ቃል ይጻፍም ዘንድ ጭፈሮች እንዲህ አደረጉ። መድኃኒታችን መሰቀሉ አሸክመው ቀራንዮ ወደሚባል ቦታ ወሰዱት። በዚያ በአምስት ቸንካሮችን ቸንክረው ሰቀሉት። እነዚህ ሳዶር፣ አላዶር፣ ዳና፣ ታዴራ፣ ሮዳስ ናቸው። በራሳቸው ፍቃድ እነዚህ አምስቱ የእምነት ሞቶች ለጥምቀት ልጆች ሰጡት። እነዚህ ጣዖት ማምለክ፣ ስራይ ማድረግ፣ መሰሰን፣ ነፍስ መግደል፣ ሐሰት መናገር አምስት ውሾች ብሎ ምስጢርን የሚያይ ዮሐንስ እንደተናገረ እጄን እግሬን ቸነከሩኝ፣ አጥንቶቼንም ሁሉ ቆጠሩ። እነሱ ግን አወቀው ቸል አሉኝ ወደሚለው እንመለስ። በዚያን ጊዜ በቀትር ሰዓት ሙሽራዋ ነፍሴ የወደደችው ሆይ ነፍሴ ወደደችህ ሆይ በቀትር ጊዜ ወዴት ትሰማራለህ? ወዴትስ ትተኛለህ? በሌሎች መንጋ የምቅበዘበዝ እንዳልሆን አለች ብሎ ሰለሞን እንደተናገረ መድኃኒታችን እንደዚሁ አደረጉት። ሁለት ወንበዴዎችንም አምጥተው አንዱ በቀኝ አንዱ በግራ ከእርሱ ጋር ሰቀሉት። የበደሉንም መጽሐፍት በራሱ ላይ አኖሩ። ከዚህ በኋላ ይፈጥኑ ጀመሩ። አሸከትን የሚያመጣ አለ።
ሆምጣጣም የሚያመጣ አለ፣ ከርቤም የሚያመጣ አለ፣ ሐሞትም የሚያመጣ አለ፣ ዘንግንም የሚያመጣ አለ፣ ጦርንም የሚያመጣ አለ፣ ራሱ የመታው ዘንድ የሚመጣ አለ፣ በጥፊ ይመታው ዘንድም የሚመጣ አለ። በፊቱ ምራቅ የሚተፉበት አሉ። ክርስቶስ በጥፊ የመታህ ማን ነው? ራስን የደበደበ ማን ነው? ለእኛ ተናገረ እያሉ በፊቱ የሚንበረከኩ አሉ። ዳግመኛ ዛሬ ግን በምንወጋ ገንዘብ አብርሃም ሳይፈጠር እኔ አለሁ አለ፣ እኔ አለሁ እያለ ዛሬ ግን በምንወጋ ገንዘብ ይህ ቤተ መቅደስ አፍርሱት በሦስተኛው ቀን አነሳዋለሁ የምትል ሆይ፣ ዛሬ ግን በምንወጋ ገንዘብ ስጋዬን የበላ ደሜንም የጠጣ ለዘላለሙ አይሞትም ያለ ሆይ ይሉታል። መድኃኒታችን ይህንን ሁሉ የሰማ ዝም አለ። ይህም ሁሉ በላዩ ላይ ሲያደርጉበት አንድ ቃል አልመለሰም። እኔ እንደ ደንቆሮ የማይሰማ አፉንም እንደማይከፈት ድዳ ፈጽሞም እንደማይሰማ ሰው ሆንኩ። በአንደበቱ መናገር እንደማይችል ዝም አልኩ። ራሴም ዝቅ አደረግኩ፣ ለበጎ ነገርም ዝም አልኩ ያለውን የዳዊት ቃል ይፈጸም ዘንድ። ስለዚህ ነገር ኢሳይያስ እሱስ በመከራው አፉንም አልከፈተም፣ እንደ በግም ሊታረድ መጣ። በግ በሚሸልተው ፊት እንደማይናገር በመከራው ምንም አልተናገረም አለ። ይህ በግ ለሄኖክ ራእይ ነው። ይህ በግ የነቢዩ የዳዊት ትንቢት ነው። ይህ በግ የሳሙኤል መስዋዕት ነው። ይህ በግ የአብርሃም መስዋዕት ነው። ይህ በግ የቀንዱ በነጭ እርግብ የተያዘ የይስሐቅ መስዋዕትና ቤዛ ነው። ይህ በግ ደሙ የሰቀሉት የሚከሳቸው ነው። አረዱት፣ አልበሉትም፣ አዩት፣ አላመኑበትም። የወለደችው ማርያም በመስቀሉ አንጻር ቆማ ጮኸችለች፣ ትጮኻለች። በምድር ላይ አባት የሌለህ ልጄ ልጄ፣ የታሰርክ የተቸነከርክ ልጄ ልጄ ልጄ፣ የማን ገንዘብ ቀማ ልጄ፣ የማን ሹመት ቀማ አሸናፊ ልጄ፣ ማን ያዘ ልጄ፣ ኃጢአትህ በደልህ ምንድን ነው? ጎተና የተደመደመ ልጄ፣ የሾህ አክሊል ያቀዳጀህ የቄፈዝ ወርቅ ራስን በበትር ይደበደባልን? አበባ የመሰሉትን ፊቶች ጥፊውንም ቻሉትን? የለሰለሱ መዳፎች የብረቱን ቸንካራ ታገሱትን? እንደ ባሪያ በጀርባህን ገርፋቱ በእግሮች ቸንካሮችን ቻልክን? ልጄ ልጄ አንተ የሞትክ መስቀል ተሸከምክ፣ ሆዴ ታቃጠለች አንጀቴንም እንደ እሳት ነደደ። ልጄ ነገርከኝ፣ በኩሬ መለስከልኝ፣ የማኅፀኔ ፍሬ ተናገረከኝ። አንተ ካላደንኩ የግብፅ አገሮች ለመሄድ ሄድኩ ለምን ሄድኩ? አንተ ካላደንኩ በደብረ ቁስቋም ውስጥ ለምን አደርኩ? እያለች ታለቅሳለች። እመቤታችን ይህ በተናገረች ጊዜ የለቅሶዋ ጩኸት በሰማይ ተሰማ። የለቅሶዋም ጩኸት እስከ ዓለም ዳርቻ ደረሰ። ያን ጊዜ ሰማይ ተነዋወጸ፣ ምድርም ተንቀጠቀጠች፣ ከዋክብት ወደቁ፣ የፀሐይ ብርሃን ጨለመ፣ ጨረቃ ደም ሆነ። ከቀትር እስከ 9 ሰዓት ዓለም ጨለማ ሆነ። ስለዚህ እጅ ሁሉ ይደክማል፣ ነፍስ ሁሉ ትደነግጣለች፣ ሊቃውንትም ሁሉ ይታወካሉ። እንደምትወልድ ሴትም ሕመም ይዟቸዋል። በቀኝና በግራዋ መቅሰፍትና መዓትም የተሞላች ሆና ዓለምን ታጠፋ ዘንድ ኃጢአትንም ትፈጽማቸው ዘንድ እነሆ ምሕረት የተመላች የእግዚአብሔር ቀን ትመጣለች። እንግዲህ ወዲህ ከዋክብት አይበሩም፣ ዓለምንም አያይም፣ ፀሐይም ወጥታ ትጠፋለች፣ ጨረቃ አይበራም ብሎ ኢሳይያስ የተናገረ እነሆ ደረሰ፣ ተፈጸመ። እነዚሁ ሁሉ ኢዮኤልም እነሆ ከፈታቸው ብዛት ድረስ በጦር አንደበትም ተቃጠሉ። ፀሐይም ጨረቃም ይጨልማሉ፣ የከዋክብትም ብርሃናቸው ይጠፋል። እግዚአብሔር በጽዮን ይጮኻል፣ ከኢየሩሳሌም ቃሉን ይሰጣል፣ ሰማይና ምድር ይነዋወጣሉ ብሎ የተናገረ ደረሰ። አይሁድ የዚህ ቃል ምልክት ያዩ ልባችሁን ወደ ሃይማኖት ሊመልሱ አልወደዱም። በግብፅ ምድር አባቶቻቸውን ያስተማረ የፈርዖን ልብ ያጸና የግብር አባታቸው ዲያብሎስን አድሮባቸዋልና ወገኖቻቸውንም እስኪያወጡ ድረስ በእነርሱ ላይ የወረደ 10ሩ መቅሰፍትም እያዩ እሱ አልተመለሰምና እሱ ፍልስጣን የተባለ የጠላት ፍለጋ የተከተሉ አይሁድ ናቸው። የመድኃኔ ዓለም ይቅርታውና ቸርነቱ ለዘላለም ይኑር። የነፍስና የስጋ መድኃኒታችን ይሁንልን ለዘላለሙ በእውነት አሜን። ያለ ሐሰት።
ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ።